ይስጥልኝ። ይህ በሐቅና ሳቅ የሚቀርበው ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ፣ የሰሙትን ያዩትን አነስተው ሀሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ዛሬ ፌርማታ ላይ ስንገናኝ የኢትዮጵያን የባህር በር ጥያቄ በተመለከተ ሶማሌላንድ የሰጠችው አዲስ ሀሳብና በዚህ ሳምንት ይፋ የሆነው የምርጫ ውጤት ግብፅ ኢትዮጵያን 7 ቢሊዮን ዶላር ትክፈለኝ ማለቷና ምክንያት ያለችው ደግሞ በህዳሴው ግድብ ጉዳት ደርሶብኝ ነው የሚል ነው። አስመራ ላይ በተደረገው ጉባኤ መሰረት ካይሮ የሱዳን ፈጥኖ ደራሽ ኃይልን ስታስፈራራ፣ ሱዳን ለውለታዋ አስቀድማ ሳትለካው የግብፅን ጫማ አደርጋለሁ ማለቷን ሰምተናል። በእነዚህ ነጥቦች ላይ ወደ እናንተ የምናደርሰው መሰናዶ እነሆ ጀመረ። አብዝታ ዲፕሎማሲን የምታስቀድመው ኢትዮጵያ በተለይ በውስጥ ችግር አለባት ብላ ባሰበች ጊዜ ምንም ከማድረግ የማትመለሰዋ ግብፅ ከዚህ ቀደም በታላቁ ህዳሴ ግድብ ዙሪያ ያደረገችው ማስፈራሪያ ሰሚ ሲጠፋ አሁን አጀንዳ ቀይራ መጥታለች የሚሉት የዲፕሎማቲክ ምንጮች በኢትዮጵያ ዙሪያ የሚገኙ ሀገራትን በውስጥ ጉዳዮቻቸው በመግባትና በማፈራረስ ትናንሽና አቅም የሌላቸው አድርጋ በታላቁ የህዳሴ ግድብ የትኛውም የተፋሰሱ አገር ምንም ድምፅ ማሰማት እንዳይችል እንደ ቅኝ ግዛቱ ጊዜ ስምምነት አስፈርማ ወሳኝ እርሷ ብቻ እንድትሆን የማድረግ እቅድ መያዟን የአስመራው ጉባኤ ላይ የቤት ስራ ሲከፋፈሉ ለግብፅ የተሰጣት ተልዕኮ ነበር። አስመራ፣ ካይሮና ሞቃዲሾ ኢትዮጵያ የባህር በር ጥያቄ ማቅረቧና በቀንዱ ያላት ተሰሚነት ከፍ ካለ እኛ ሰሚ እናጣለን በሚል ስጋት ሲናጡ ቆይተዋል። እርግጥ ነው ኢትዮጵያ 120 ሚሊዮን ሕዝብ ይዛ የሚበላና የሚጠጣውን ያገኝ ዘንድ አንጡራ ሀብቷን አፍስሳ የአበዳሪ አገሮችን እጅ አይታ ዕዳ ተሸክማ እርዳታ ቢሰጧት ለልመና ስልቿን ይዛ የሰው ፊት እሳት ቢሆንባት የባህር በር አስፈለጋት። በር ብቻ አይደለም፣ ሉዓላዊ ግዛቷን ከውሃ ላይ ከሚነሱ ጠላቶችና አጥፊዎች የመጠበቅ ግዴታ ያለባት ኢትዮጵያ የባህር ኃይሏን በውሃ ላይ አድርጋ ነቅታ ለመጠባበቅ የምትገደድበት ዓለም አቀፍ ሁኔታ ስለመኖሩም የሚያሻማ አይደለም። የትናንት አብሮነት፣ መዋለድ፣ የባህል እምነት መተሳሰር አንድ ያደርገኛል ከምትለው አገር ጋር የትብብር መንፈስ ይኖራል ብላ ብታስብም ከቆየ ወዳጅነት የሚቀዳ ቢኖር ብላ እንጂ ጭካኔያቸው ጠፍቷት አይደለም። ግመሉም ውሃ ከማይጠጣበት ግን ለኢትዮጵያ ለዚያውም ለ120 ሚሊዮን ሕዝብ የህልውና ጉዳይ ከሆነበት ወደብ መጠቀም እንደማትችል ቁርጡ ሲነገራት እስከ መቼ የተቆለፈባት ምድር ሆኜ ብላ ሌላ አማራጭ ብታማትር ትክክል አይደለሽም ባይ ፈራጁ ማን ነው? ስለ ባህር በር ማሰብሽ ትክክል አይደለም፣ ጥያቄው ማንሳት ግን መብትሽ ነው ትባላለች እንጂ የራሳቸውን ትተው ሀገር አቋርጠው እየመጡ ቀይ መስመር ነው ባይ አዛኝ ወገኖች ማስፈራሪያ ገራሚም አስደናቂም ሆኗል። ዳሩ የሚፈራ ቢያገኙ ነው። የባህር በር ለማግኘት ከ30 ዓመት በላይ ራሷን እንደ ነፃ ሀገር ወይም እንደ de facto ከምትታየው ከሶማሌላንድ ጋር ኢትዮጵያ የመግባቢያ ስምምነት መፈራረሟ ነገ የአብሮነት ጊዜ ይመጣ ይሆናል ከሚል የዋህ አስተሳሰብ ካላት ሞቃዲሾ በላይ ራስ ምታት ይዞ ሸቀሸቀኝ የምትለው ግብፅ ሆናለች። መሸጋገሪያ ያስገባል። በኢትዮጵያ ለውጡ ሲመጣ ሞት አልባውን ጦርነት ለማስቀረት ሲባል ዶክተር አብይ አህመድ በወሰዱት እርምጃ ምንም ቢሆን ከማንም የቀረበ የወንድም ሕዝብ መሪ ኢሳያስ አፈወርቂ ነው አሉና አስመራ ሄዱ። ኢሳያስም አዲስ አበባ መጡ። ወዲ አፎ ተብለው በፍቅር ተንቆለጳጰሱ። ግን ደግሞ ሞትን ለማስቀረት ሲባል የተደረሰው የፕሪቶሪያው ስምምነት መሸፈኛ ሰበብ ሆነና ያቺ ብልጭ ብላ የነበረችው የወዳጅነት ወራት እንደተለመደው በሕዝቡ ልብ ውስጥ ብቻ ሆነና ቀረ። ሰንበትበት ሲል በህዳሴው ግድብ ማደናቀፍ ያልሆነላት ግብፅ ራሴን ሸቀሸቀኝ ስትል ኧረ የኔ ሳይብስ አይቀርም በጣም አሞኛል የምትለው አስመራ እየሆነች መምጣቷን የሚያነሱ ወገኖች ሶማሊያና ግብፅ በአስመራ ያካሄዱትን ጉባኤ ይጠቅሳሉ።
ከህወሓት ጋር እንዴት ትታረቃለህ በሚል በኩርፊያ ማስመሰያ ሆኖ ሰውየው ከኢትዮጵያ ታሪካዊ ጠላቶች ጋር መተባበርን የጀመሩት ወዲያውኑ እንደነበር የሚያነሱት የፖለቲካ ተንታኞችና የቀጣናው ጉዳይ ተመልካቾች ኢትዮጵያን ለመርዳትም ሆነ ለማገዝ ካለመፈለጋቸውም በላይ እነሱን በማይመለከት ከሌሎች በተጠየቀ ጥያቄ ከሩቅ ኃይሎች አሁንም በዚያው በ60ዎቹ የፖለቲካ ግንዛቤና አተያይ የሚቃኙ ኃይሎች ፖለቲካዊ ባህል አለመለወጥ ማሳያ የሆነ የከበባና የመጠርነፍ ስሜት የተንጸባረቀበት ውይይት ከግብፅና ከሶማሊያ ጋር አድርገዋል። ሶስቱ ከተስማሙባቸው አንዱ በሱዳን ያለው ጦርነት ነው። ካይሮ የሱዳን ፈጥኖ ደራሽን ታወግዛለች፣ ካርቱምን ትደግፋለች። ሞቃዲሾ የሰላም አስከባሪ ወታደር ይዤ ካልገባው የአፍሪካ ቀንድ ሰላም አያገኝም ብላለች። ይህ ለሱዳንና ለሶማሊያ የተደረገ እዝነት ሳይሆን ኢትዮጵያን ከህዳሴ ግድቡ ግንባታ ለመለያየት ያደረገችው ሩጫ አቅመቢስ እንዳደረጋት ባወቀች ጊዜ የቀየረችው አጀንዳ ነበር። ወትሮውንስ እስከዛሬ መቼ ሶማሊያን ዘይራት ታውቅና? ከሶማሌላንድ ጋር 33 ዓመታት አብራ ሳትኖር ጭራሽ ሞቃዲሾ መንግስት ያለው አገር ነው ብላ በደምና በአጥንት ዋጋ የከፈለችላት ኢትዮጵያን ውለታ ክዳ በስምሽ ልማልልሽ እስከ ማለት የደረሰችው ሶማሊያ ኢትዮጵያ የጠየቀችውን ብታገኝ ምን ትጎጃለሽ ብትባል መልስ የላትም። ካይሮ በዋናነት ቀይ ባህር ላይ የሚደረግ ማንኛውም ድርጊት በተለይ ኢትዮጵያ ከሶማሌላንድ ጋር ያሰበችው የባህር በር ትክክል ባለመሆኑ ይህ ሐሳብ ሊኖራት አይገባም፣ ቀይ መስመር መሆኑን ማሳወቅ ያስፈልጋል ማለቷ ከተሰማም ሰነብቷል። ለሞቃዲሾ ቅርበት ያላቸው የዲፕሎማቲክ ምንጮች ቀደም ሲል የግብፅ የደህንነት ሚኒስትር ከፕሬዚዳንት ኢሳያስ ጋር በተነጋገሩበት ወቅት ኢትዮጵያ የባህር በር ለማግኘት የሶማሌላንድን መምረጧን ምክንያት በማድረግ የደህንነት ስጋት ውስጥ እንድትወድቅ መስራት ተዋናዮችን በሚገባ መምረጥ ተገቢ እንደሆነና ይህ አጋጣሚ በውስጥ ባለባት ችግር መልካም አጋጣሚ ተብሎ ሊወሰድ እንደሚችል አገራቱ ሐሳብ አንስተው ተስማምተዋል። በዚሁ በአስመራ ውይይት ኢትዮጵያን በመክበብ አጎራባች ሀገሮችን በማግባባትና አስፈላጊውን እገዛ በማድረግ ኢትዮጵያን የማስጨነቅ እቅዷን ለመፈጸም የምትጠቀምባቸው መሆኑን በሱዳን የአልቡርሃንን ጦር በማገዝ የሄሜቲ ተዋጊዎች ላይ እርምጃ በመውሰድ ያሳየችው ባህሪ ተጠናክሮ እንዲቀጥል ከስምምነት በተደረሰው መሰረት የሄሜቲ ወይም የጀኔራል ዳጋሎን ጦር ግብፅ ማስጠንቀቂያ የሰጠችው ባለፈው ሳምንት ነበር። ካርቱም ለካይሮ ውለታ ጫማሽን እኔ ላድርገው ብላ በህዳሴው ግድብ ዙሪያ መግባባት ካልተቻለ ከግብፅ ጎን እቆማለሁ ብላ ጦር ለመስበቅ ዝግጁነቷን ይፋ ያደረገችውም በዚሁ ሰሞን ነው። ግብፅ ከሞቃዲሾ ጋር ሆኖ የወዲያኛውን ክንፍ ስትይዝ፣ ሱዳን ደግሞ የወዲህኛውን ክንፍ ይዛ ገመድ ይጓተታሉ። የገመዱን መጥበቅና መላላት በቅርበት እየተከታተለች ፊሽካ የምትነፋው አስመራ ትሆናለች። ይህ የሶስትዮሹ ጉባኤያቸው ምክክር ወደ ተግባር ለመመንዘር ካይሮ ስዊዝ ካናልን ትታ ቀይ ባህር ላይ መብት አለን፣ የሞቃዲሾ ጉዳይ ከማንም በላይ ያስጨንቀናል ካለች ታዲያ ውላ አድራለች። አሁን ደግሞ የታላቁ ህዳሴ ግድብ በመገደቡ ምክንያት ጉዳት ደርሶብኛል፣ እናም የ7 ቢሊዮን ዶላር ካሳ ይከፈለኝ ጥያቄ አነስታ ለመክሰስ ራፖርት ጸሐፊ እየፈለገች መሆኑ ተሰምቷል። ወዲያ ማዶ እንዲያ ይደረጋል፣ ወዲህ ማዶ እንዲህ ይደረጋል። ታዲያንን በሞቃዲሾ እየሆነ ያለውን ሁኔታ የተከታተሉት በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነብዩ ተድላ የአልሻባብ ወኪሎች የሶማሊያ መንግስት ባለስልጣናት ሆነው መቅረባቸው አስቂኝ ነገር ነው ብለው በወቅቱ መናገራቸው አይዘነጋም። ቋሚ መልእክተኛው ይህን ያሉት በድፍረት የተሞላና ባልተገራ ንግግራቸው የሚታወቁት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅ ኢትዮጵያን አማጺ ኃይሎች ልናስታጥቅ እንችላለን በማለት የሰጡትን አስተያየት ተችተው ነው። አምባሳደር ነብዩ በኤክስ ገጻቸው ላይ ባሰፈሩት አስተያየት ከሞቃዲሾና አካባቢዋ ውጭ ማስተዳደር የማይችሉት የሶማሊያ ባለስልጣናት ለጠባብ የጎሳ ፍላጎታቸው ሲሉ ባዶ ብሔርተኝነትን በመስበክ ላይ እንደሆኑ ገልጸዋል። እንዲህ ያለው አካሄድ ለዓመታት የተገኙ መሻሻሎችን የሚቀለብስ እና ሶማሊያን አዘቅት ውስጥ የሚከት እንደሆነም ጨምረዋል አምባሳደር ነብዩ።
ኢትዮጵያ ባሳለፍነው ዓመት ታህሳስ ወር መገባደጃ ላይ ከራስ ገዟ ሶማሌላንድ ጋር የወደብ ስምምነት ማድረጓ የእግር እሳት የሆነባት ሞቃዲሾ በውጭ ጉዳይ ሚኒስትሯ አህመድ ሞዓሊም ፊቅ አማካኝነት ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ታጣቂዎች ልንደግፍ እንችላለን ብለዋል። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያን መንግስት ለመጣል የሚታገሉ አማጽያን ጋር ለመገናኘት እንሞክራለን ማለታቸው ነው። ስለ ራሳቸው ሳያውቁ በድፍረት ስለ ሰው ሀገር መናገራቸው ተጠቅሶ የሚተችባቸው። ለራሱ በተሰበረ ወንበር ላይ መቀመጡን ያላወቀው የሞቃዲሾ መንግስት የኢትዮጵያን መንግስት የሚገለብጡ ኃይሎችን ፈልጌ አስፈልጌ አግዤ ተባብሬ እያለ በዚያው በአንድ አፍና በአንድ ምላስ እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለም ብሎ መካዱ የስነ ልቦና ጦርነትን ሀሁ ብሎ አስቦት ከሆነ እውነትም እንደ ግብፅ አይነት ማመልከቻ እያንጠለጠሉ በውሃ ጉዳይ የጸጥታው ምክር ቤት ስብሰባ ላይ አጀንዳ ይደረግልኝ ባይ ደጋፊ ቢያስፈልገው አይገርምም። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ወደ መተግበር ከገባች አማጽያኑን መርዳት የምችልበት መንገድ ይኖራል በሚል የሞቃዲሾ የውጭ ጉዳይ ሚኒስትር መናገራቸው በመላው ሶማሊያ ቅቡልነት የሌለው የፕሬዝደንት ሼህ መሐመድ መንግስት ቀጠናውን ከመተራመስ ለመታደግ ሀገረ መንግስቱ እንዲጸና ቢያንስ ቢያንስ በአፍሪካ ካርታ ላይ የሶማሊያን ካርታ ለተመለከተ መንግስት አልባ አገር እንዳይላት ዓለም አቅፎ ደግፎ ከመንግስትነት ተራ ያቆመችው ኢትዮጵያን አፈርሳለሁ የሚል ቃል ማውጣቱ የጎረሰበትን እጅ መንከሱ ነው። በሰሜን ኢትዮጵያ ጦርነት ወቅት ህወሓትን ትረዱ ነበር በሚል ለቀረበላቸው ጥያቄ እኒሁ የውጭ ጉዳይ ሚኒስትሩ ሲመልሱ ተመካክረንበት ነበር። ነገር ግን እኛ ለሶማሊያ ፍላጎት ስንል ኢትዮጵያ እንድትበታተን አንፈልግም። ነገር ግን እነሱ ሶማሊያን ለመጉዳት ከገፉበት እኛም አማጽያንን ለመርዳት አማራጭ አለን ብለዋል። ግን ደግሞ እነገሌን እነገሌን ብለው በስም አልጠቀሱም። ሌላው ቢቀር የሶማሊያ ዜግነትን የሚወስዱ የግብፅ ወታደሮችን እንደ ኢትዮጵያ ተቀናቃኝ አድርገን እናሰማራለን እንኳን አላሉ። እንዲህ እንዲህ እያለ የከረመው የቀንዱ ፖለቲካ ለ33 ዓመት ራሷን ችላ የኖረችው ሶማሌላንድ አሁናዊው ፕሬዚደንት ሙሴ ቢሂ አብዲን ጨምሮ ሶስት ተፎካካሪ የሀገሪቱን ለመምራት እጩ ሆነው የቀረቡ እጩ ፕሬዚደንቶችን አወዳደረች። ከ2017 ጀምሮ በስልጣን ላይ የነበሩትና ለሁለተኛ ጊዜ ስልጣን ዘመን የተወዳደሩት ሙሴ ቢሂ የሶማሌላንድን ዲሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሻሻል እንዲሁም የሀገርነት እውቅናን ለማረጋገጥ እንደሚሰሩ በምርጫ ቅስቀሳቸው ላይ አንስተዋል። ፕሬዚዳንት ሆነው የሚመረጡ ከሆነ ከኢትዮጵያ ጋር የተፈረመውን የወደብ የመግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡ ተናግረዋል። እንደውም አዲሱ ነገር በእኛ በኩል ስምምነቱን ለመተግበር ነፃና ዝግጁ ነን። እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣውን ምላሽ ነው። እሱን ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ብለዋል። አብዱራህማን መሐመድ አብዱላሂ ከዋዳኒ ፓርቲ፣ ፈይሰል አሊ ዋራቢ ከፍትህና እድገት ፓርቲ ለፕሬዝደንትነት የተወዳደሩ ሌሎች እጩዎች ናቸው። የዋዳኒ ፓርቲ እጩ አብዱራህማን መሐመድ ስልጣን የሚይዙ ከሆነ ከሶማሊያ መንግስት ጋር እንደሚደራደሩ ቃል ገብተዋል። ባለፉት 11 ዓመታት በታችኛው ምክር ቤት አፈ ጉባኤ ሆነው ያገለገሉት አብዱራህማን ከሶማሊያ ጋር ለመደራደር ተሞክረው የከሸፉ ድርድሮችን ዳግም አስጀምራለሁ ነው ያሉት። ከፍትህና እድገት ፓርቲ ሶስተኛው እጩ ዋራቤ በበኩላቸው በሶማሌላንድ ብሔራዊ አንድነቱ የተጠበቀ መንግስት በመመስረት የሀገርነት እውቅናን አስገኛለሁ ብለዋል። የዚያድ ባሬ መንግስት በ1991 መውደቁን ተከትሎ ከሰሜን ምዕራብ ሶማሊያ ክፍል የተገነጠለችው ሶማሌላንድ ዘንድሮ ያደረገችው ምርጫ ለአራተኛ ጊዜ ተካሄደ ነው። ሀርጌሳ የራሷ ፓስፖርት፣ የመገበያያ ገንዘብ፣ የጸጥታ ኃይሎች በተፎካካሪ ፓርቲዎች ዘንድ ሰላማዊ የስልጣን ሽግግርን የሚያስገድድ የፖለቲካ ስርዓት ብትከተልም ለ33 ዓመት ሙሉ የሀገርነት እውቅና ሳታገኝ ቆይታለች። ሶማሌላንድ አራተኛ ፕሬዝዳንታዊ ምርጫዋን በሰላም አጠናቃ የድምፅ ቆጠራዋን ጨርሳ መተማመኛው ተፈርሞ የምርጫ ውጤቱ ዛሬ ይፋ ሆኗል። በውጤቱም አብዱራህማን መሐመድ አብዱላሂ ኤሮ ሶማሌላንድ ፕሬዝዳንታዊ ምርጫን ማሸነፋቸው ይፋ ተደርጓል። የዋዳኒ ፓርቲ እጩ ሆነው የቀረቡት አብዱራህማን ኢሮ ባለፈው ሳምንት የተካሄደውን የሶማሌላንድ ፕሬዝዳንታዊ ምርጫ እንዳሸነፉ የምርጫ ኮሚሽኑ ይፋ አድርጓል። ሙሴ ቢሂ አብዲ እንዲሁም ፋይሰል አሊ ዋርቤ ተሳታፊ የነበሩ ቢሆንም ድል ሳይቀናቸው ቀርቷል። የኢሮ ፓርቲ ምርጫውን 63.92% ድምፅ በማግኘት ነው ያሸነፈው። የተሰናባቹ ፕሬዝደንት ሙሴ ቢሂ ኩልሚዬ ፓርቲ 34.81% ነው ያገኘው። ለሶማሊያም ለኢትዮጵያም ስጋት የሆነው አልሸባብ ሞቃዲሾ ላይ የሚፈናጭ ከሆነ፣ ይህ እንዲሆንም ካይሮ የምታግዝ ከሆነ ኢትዮጵያ ማድረግ ያለባት ምንድን ነው ሲሉ የሚጠይቁ አሉ። ኢትዮጵያ ግን የሶማሌን ወንድም ሕዝብ ሰላምና ደህንነቱ የሚያሳስባት ቢሆንም ለራሷ ስጋት እንዳይሆን አልሸባብን የማዳከም ስራ እንደሚቀጥል በውጭ ጉዳይ ሚኒስቴር በኩል እወቁልኝ ብላለች። ሶማሊያ የሚገኘውን አሸባሪ ቡድን አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት መግለጫ ይፋ አድርገዋል። ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ሕብረት ድጋፍና የማረጋጋት ተልዕኮ ውጭ መሆኑን ባለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያን አቋም ሲጠየቁ፣ ኢትዮጵያና ሶማሊያ የማይነጣጠሉ ሕዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ፣ የሶማሊያ መንግስት ይፋ ላራመደው አቋም አልሻባብን እናዳክማለን ከማለት በቀር ቀጥተኛ ምላሽ አልሰጡም። የቀድሞው የምስራቅ አፍሪካ ጦር ኃላፊና ዲፕሎማት አምባሳደር ተፈራ ሻውል ኢትዮጵያ አልሸባብን ለመከላከል ሶማሊያ ውስጥ buffer zone በማዘጋጀት ወታደሮቿን የማሰማራት መብት አላት ባይ ናቸው። ሶማሌላንድ ከሶማሊያ የተሻለ የመንግስትነት ቁመና ላይ ትገኛለች የሚሉት የቀድሞው የምስራቅ አፍሪካ ጦር ኃላፊና ዲፕሎማት አምባሳደር ተፈራ ሻውል፣ ወቅታዊ የምስራቅ አፍሪካ ሁኔታን በተመለከተ የአፍሪካ ቀንድ እጅግ ተቀያሪ ፖለቲካ የሚስተዋልበት፣ በቀጣናው የሚኖሩ ሀገራት አብዛኞቹ ያልተረጋጋ ፖለቲካ ያላቸውና ሽብርተኞች የሚንቀሳቀሱበት ቀንድ ነው ይላሉ። ከዚህ ባለፈ ስፍራው ለቀይ ባህር ካለው ቅርበትና ከሌሎች ጂኦፖለቲካዊ ጉዳዮች ጋር በተያያዘ ሀያላን ሀገሮችን ጨምሮ አቅማቸው እየፈረጠመ የመጡት የአረብ ሀገራት ጭምር ፍላጎታቸውን የሚያንጸባርቁበት እንደሆነ ይታወቃል የሚሉት አምባሳደሩ፣ በዚህ የተነሳ በአካባቢው አንድ ሀገር ከራሱ ድንበር ክልል ውጭ ተሻግሮ የሚያሳልፈው ውሳኔ በቀጣናው ውጭ ያሉትን ሀገራት ጭምር የሚነካ ነውና በቀላሉ ፍላጎትን ማስፈጸም አስቸጋሪ ነው ይላሉ። ለዚህ ውጥረት መነሻ የሆነው የኢትዮጵያን የወደብ ጥያቄ ማንም ሀገር የመልማትና የብሔራዊ ደህንነቱን የማስጠበቅ መብት አለው። ዲፕሎማሲና ሰጥቶ መቀበል መርህ የሚለው አሰራር የሚተገበረው እንዲህ አይነቱ ወቅት ላይ መሆኑን የሚያስረዱት አምባሳደሩ፣ ኢትዮጵያ በየጊዜው የሕዝቧ ቁጥርና የኢኮኖሚያዊ ሁኔታዋ እያደገ ያለች ሀገር ናት። ከዚህ አንጻር ራሴ የማስተዳድረው ወደብ ይኑረኝ ብላ መነሳቷ ተገቢና ትክክለኛ ጥያቄ ነው ብዬ አምናለሁ። እኔ እንደውም ይሄ ሁሉ ዓለም አቀፋዊ ቀውስና ብጥብጥ ባለበት በዋነኛነት በአንድ ወደብ እስካሁን መዝለቃችን ያስገርመኛል። ከሶማሌላንድ ጋር የተፈጸመው የወደብ ስምምነት በዚህ ልክ ለምን እንዳነጋገር አይገባኝም። ምክንያቱም ኢትዮጵያ ከራስ ገዙ ሀገር ጋር ስምምነት ለመፈጸም የመጀመሪያው ሀገር አይደለች። የሶማሊያም ጩኸት ለምን በዚህ ልክ እንደተጋነነም አላውቅም። ከዚህ ቀደምም አረብ ኤሚሬትስ የወደብ ኩባንያ ዲፒ ወርልድ የበርበራን ወደብ አልምቶ ለመጠቀም ተስማምቷል። በይፋ አይነገር እንጂ ሌሎች የመካከለኛው ምስራቅና የምዕራባውያን ሀገራትን በተመሳሳይ ከሶማሌላንድ ወደብ መከራየት ፍላጎት እንዳላቸው የቢዝነስና የዲፕሎማሲ ግንኙነት እንደሚያካሂዱ ግልጽ ነው። ኢትዮጵያም ልክ እንደ ሌሎቹ ሁሉ ነው ወደብ ለመከራየት ጥያቄ ያቀረበችው። ስለዚህ የኢትዮጵያ የወደብ ስምምነት ትክክለኛ ጥያቄ ነው። ጥቅሙ ደግሞ ከኛ አልፎ ሶማሊያንም ሶማሌላንድንም የሚጠቅም፣ በቀጣናው ያሉ የጸጥታ ስጋቶችን ለመከላከልም የሚያስችል ነው ሲሉ ያስረዳሉ።
በሚገኝበት ሁኔታ ከ10 ዓመት በላይ በውጭ ሀገራት ወታደሮች ድጋፍ እየተዳደረ ከእርሱ በተሻለ ሁኔታ ላይ የምትገኘውን ሶማሌላንድ የግዛት አካሌ ነች በሚል ሉዓላዊነቴ ተደፈረ ብሎ መነሳት ምክንያታዊ መስሎ አይሰማኝም ይላሉ አምባሳደር ተፈራ። በፈረንጆቹ 2014 በሶማሊያ የሰላም አስከባሪ ልዑክ አሚሶም ሲቋቋም ከኡጋንዳ ቀጥሎ አስቀድመው ወደ ስፍራው ጦራቸውን ከላኩ ሀገራት መካከል ኢትዮጵያ አንዷ እንደሆነች የሚያነሱት አምባሳደር ተፈራ፣ 10 ዓመታትና ከዛ በላይ በሆኑ ጊዜያት ከጠቅላይ ሚኒስትር መለስ ዜናዊ መንግስት ጀምሮ ጠቅላይ ሚኒስትር ኃይለማርያም ደሳለኝና በአሁኑ የዶክተር አብይ አህመድ መንግስትም ለሶማሊያ ሰላም ያልተቋረጠ ድጋፍ አድርገናል። የኢትዮጵያ ሰራዊት በልዑኩ ውስጥ ከሚሳተፉ ሀገራት ወታደሮች በተለየ በስነ ምግባር፣ በጀግንነቱና በአመራር ጥበቡ የሚታወቅ ነው። ቁጥራቸው ቀላልም አይባል ወታደሮችንም ሕይወት በሶማሊያ እንደተሰዋ ማንም የሚያውቀው ነው። ኢትዮጵያ ይህን ስታደርግ የአልሻባብ መጠንከር ለእኔም ስጋት ነው ከሚል እሳቤ የመነጨ ብቻ አልነበረም። ጎረቤታዊ አጋርነትና በጋራ ጉዳዮች ላይ አብሮ የመቆም መርህን ታሳቢ በማድረግ ነበር። ይህንን የቀደሙትም አሁን ያሉትም መሪዎች ህዝባቸውም ጭምር የሚያውቀው ሀቅ ነው። ዛሬ ላይ ልዩነት ተፈጠረ ተብሎ ከኢትዮጵያ ጥቅም ጋር ተጻራሪ ቆመዋል ተብለው ከሚታሰቡ ሀገራት ጋር ሄዶ መወዳጀት ከመበሻሸቅ ያለፈ ጥቅም አይኖረውም። ግብፅ ኢትዮጵያን ለማዳከም በምትከተለው ፖሊሲ ሶማሊያን ለመጥቀም በማሰብ ብቻ ወዳጅ መስላ እንዳልቀረበች ግልጽ ነው። ስለዚህ ከዚህ በፊትም ያደረጉት ነው፣ ዛሬም እያደረጉት ነው፣ ወደፊትም የሚያደርጉት ይሆናል። በዚህ የተነሳ አደጋን የሚፈጥር አንዳች ነገር ቢከሰት የኢትዮጵያ መንግስት ይህንን በተገቢው መንገድ ይረዳል ብዬ ስለማስብ ተመጣጣኝ ዲፕሎማሲያዊና ወታደራዊ መልስ ለመስጠት የራሱ ዝግጁነት እንደሚኖረው እገምታለሁ ብለዋል። የቀድሞው የምስራቅ አፍሪካ ጦር ኃላፊና ዲፕሎማት አምባሳደር ተፈራ ሻውል የሶማሊያ መሪዎች ነገሮችን ልብ ማለት ቢችሉ በጋራ ጥቅም ላይ የተመሰረተ ግንኙነትን አስቀድማ ወዳጅ ሆና የቆመች ሀገር ኢትዮጵያ እንደሆነች ይገባቸው ነበር። ግብጾቹ ነገ ኢትዮጵያን የሚያሰናክሉበት ሌላ የተሻለ አማራጭ ካገኙ እመነኝ ከሞቃዲሾ ነቅለው ነው የሚወጡት። በዚህ መሃል የምትጎዳው ሶማሊያ ነች በማለት ያስረዳሉ። አልሻባብ ለኢትዮጵያም ስጋት ነው። ይሄ የሚካድ አይደለም። ቡድኑ እንዳያንሰራራ እዛው በሚገኝበት አካባቢ እንቅስቃሴውን እያጠናን መከላከል ብንችል ይመረጣል ወይ ለሚለው አዎ ነው መልሴ የሚሉት አምባሳደሩ በእርግጥ አሉ። በእርግጥ አትሚስ ልዑክ በ2025 ሙሉ ለሙሉ የሰላም ማስከበር ስራውን ለሀገሪቱ የጸጥታ ኃይሎች አስረክቦ ለመውጣት እቅድ ነበረው። በሶማሊያ መንግስት ጥያቄ ነው ተልዕኮ የተራዘመው። አዲስ የሚገባው ልዑክም እስከ 2028 ለ3 ዓመታት ብቻ ነው የሚቆየው። ስለዚህ ኢትዮጵያ በአካባቢው የደህንነት ስጋት ስላለባት ሁኔታዎችን በቅርበት ለመከታተል ያላትን ፍላጎት ከማሳጣቱ ባለፈ እምብዛም እንድምታ ይኖረዋል ብዬ አላምንም። ነገር ግን አንድ ሀገር የሰላም አስከባሪ ወታደር እንዲሰማራ ስትጠይቅ የተሳታፊዎችን ሀገራት የመምረጥ መብት ሙሉ መብት አላት። ያ ማለት ግን ሶማሊያ አልፈለገችም ተብሎ ደግሞ እጅህን አጣጥፈህ ትቀመጣለህ ማለት አይደለም። ኢትዮጵያ ባለፉት አስርተ ዓመታት አልሸባብን ለመዋጋት የነበራትን ሚና አስተዋጽኦ እንዲሁም ተልእኮን በማስተባበርና በመምራት የነበራት ልምድ እንዲሁ የሚተካ አለመሆኑን የሰላም ማስከበር ተልእኮውን በገንዘብና በተለያየ ሁኔታ ለሚደግፉ እንደ አውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ ለኢጋድና ለአፍሪካ ህብረት አቤት ማለት አለባት። አቋሟን በይፋ ዲፕሎማሲያዊ ቻናሎችን በመጠቀም ተጽዕኖ ለመፍጠር መንቀሳቀስ ይኖርባታል የሚሉት አምባሳደሩ ኢትዮጵያ ብሔራዊ ጥቅሟን ለማስከበርና ደህንነቷን ለማስጠበቅ በቅድሚያ የውስጥ ሰላምን ከማስጠበቅ ይጀምራል። ኢትዮጵያ ከግብፅም ሆነ ከሌሎች ተቀናቃኞቿ ትንኮሳ የሚደርስባት የውስጥ ሰላሟ ችግር ውስጥ በገባ ጊዜ ነው። የአፍሪካ ቀንድ አሁን የጋዛውና የዩክሬኑ ጦርነት ካለቀ የዓለም አቀፍ ትኩረት ማዕከል ሊሆን ይችላል። ስለዚህ በውስጥ ለመባላትና ለመጋጨት የምናባክነው ጊዜ ሊኖር አይገባም። በዓለም አቀፍ መድረክ ብሔራዊ ጥቅምህን ለማስጠበቅ ተገዳዳሪ ሆነህ ለመቅረብ ውስጣዊ አንድነትህንና ሰላምን ለማጠናከር ይኖርብሃል። በመሆኑም የውስጥ ሰላም ቅድሚያ የሚሰጠው ነው። ቀጥሎ ግብፅና ሶማሊያ አሁን ባለው ልክ ግንኙነታቸውን እያሳደጉ ከመጡ እኛም ወዳጅ ከምንላቸው ሀገራት ጋር የመከላከያና የደህንነት ስምምነት መፈጸም ይኖርብናል። ሀሳባቸውን ሲያጠናቅቁ አምባሳደር ተፈራ አንድ ሀገር በሌላ ሀገር ውስጥ የሚገኝ ግጭትና ብጥብጥ ወይም ሽብርተኝነት ስጋት ይሆንብኛል ካለ ከድንበር ጠጋ ብሎ buffer zone ወይም ከጦር ነፃ ቀጣና በማዘጋጀት ወታደሮቹን አሰማርቶ ድንበሩን የማስጠበቅ መብት አለው ብለዋል። ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የስራ ግንኙነት ስታቋርጥ ምክንያቷ ፕሬዚደንት ሐሰን መሐመድ በመላው ሶማሊያ ቀጥተኛ ምርጫ ስርዓት ተፈጻሚ እንዲሆን ያወጡትን ሕግ ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማድረግ መወሰኗ ነው። ራስ ገዟ ፑንትላንድም ቀደም ሲል ከፌዴራል መንግስቱ ጋር ግንኙነቷን ማቋረጧ አይዘነጋም። ድምፅ ኖሯቸው ድምፃቸው ቢሰማ ሞቃዲሾና ግብፅ ብቻቸውን ቀርተዋል። ለዚያውም ባልተቀደሰ ጋብቻ 80 አስረው። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለአፍሪካ፣ ሰላም ለዓለማችን ተመኘሁ። ቸር ያገናኘን።